ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንዴት ናችሁ? ከኔ ጋር ሁሉም ሰላም እግዚአብሔር ይመስገን። ከእናንተም በያላችሁበት ሰላም፣ ጤና፣ ሁሉም ነገር እንዲሆን እመኝላችኋለሁ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎችን ቪዲዮ የምለቃቸው እንዲደርሳችሁ ቤተሰብ የሆናችሁም አዲስ መጡትም like፣ share፣ subscribe ብታደርጉ አዳዲስ የሚለቃቸው ቪዲዮዎች ይደርሷችኋል ማለት ነው። ተጨማሪ ደግሞ ከዚህ ከቪዲዮ ከማየት በተጨማሪ በኦንላይን መማር እፈልጋለሁ ለምትሉ ከስር ስልክ አስቀምጥላችኋለሁ። በዚህ የደወላችሁ በትንሽ ጊዜ ውስጥ አማርኛ፣ ኦሮምኛ፣ እንግሊዘኛን ከመጻፍ እስከ ማንበብ ድረስ አውቃችሁ መውጣት ትችላላችሁ። ደውሉ። በዛሬ ቪዲዮ ይዤላችሁ የመጣሁት ቃለ ምልልስ በጽህፈት ቃለ ምልልስ ለምናደርግ ይሆናል። እስከ መጨረሻ አብራችሁ ቆዩ። እሺ፣ እያንዳንዱ ነገር በአማርኛ መጀመሪያ ከዛ በእንግሊዘኛ እያልን ቃለ ምልልሱን እንቀጥላለን ማለት ነው። የመጀመሪያ አማርኛው ሰላም እህቴ እንደምን አለሽ ብሎ ወንድም ሊሆን ይችላል፣ ሌላ ቤተሰብ እንደዚህ ምልክት ይጽፋል። ይህን ደግሞ በእንግሊዘኛ ስንጽፈው ሰላም እህቴ ለማለት ደግሞ EHTIE እህቴ ይላል። እንደምን ለማለት EN፣ ደ ለማለት DE፣ ም M ን N እንደምን አለሽ ለማለት ደግሞ ALE ለ ሽ SH እንደምን አለሽ ብሎ ይጽፋል ማለት ነው። ሰላም እህቴ እንደምን አለሽ። የእሷ መልስ ደግሞ ይቀጥላል። ሰላም፣ ሰላም ነኝ ወንድሜ፣ እንደ አንተ እንዴት ነህ ትላለች። ሰላም ነኝ ወንድሜ፣ አንተ እንዴት ነህ ብላ ደግሞ መልሳ ትጽፋለች። ይህን በእንግሊዘኛ ደግሞ ስንጽፈው ሰላም ለማለት ከላይ የጻፍነው SELAM ሰላም፣ ነኝ ለማለት NEGNE ነኝ፣ ወ ለማለት WE፣ ን ለማለት N D ሜ ለማለት MIE MIE፣ አንተ ለማለት ANTE፣ እ ንንዴ ት ነህ NEH አንተ እንዴት ነህ ብላ መለሰችለት። ከዚህ ደግሞ የወንድሜው ይቀጥላል ወይም የእሷ ጨማሪ ማለት ነው። ቤተሰብ ደህና ናቸው? ይህ ጥያቄ የእሷ ጥያቄ ማለት ነው። ቤተሰብ ደህና ናቸው ብላ ጠየቀች። ይህን በእንግሊዘኛ እንጻፈው። ምናልባት በእንግሊዘኛ ቢጻፍ ቤ ለማለት BIE ቤ፣ ተ ለማለት ደግሞ TE፣ ሰ ለማለትስ SE፣ ብ ለማለት B፣ ደህና ለማለት ደግሞ DE ከሽ ጋር አስተካክሉኝ DEHNA፣ ናቸው ለማለት ደግሞ NACHEW ናቸው፣ ደህና ናቸው። ጥያቄ ምልክት ጥያቄ ጠየቀችው። ከዛ የእሱ መልስ ደግሞ ሁሉም ደህና ናቸው። ሁሉም ደህና ናቸው። ይህም በእንግሊዘኛ እንጻፈው። ሁ ለማለት HU፣ ሉ ለማለትም ደግሞ ተመሳሳይ U ነው የሚያስከትል LU፣ ም ለማለት M፣ ደ ለማለት ደግሞ DE ደ፣ ህ ለማለት H፣ ና ለማለት NA ደህና፣ አሁንም ደግሞ ናቸው ና NA፣ ቸ ለማለትስ CHE CHE፣ ው ለማለት W። ሁሉም ደህና ናቸው ብሎ መለሰ። እሺ፣ ዛሬ ሊያወሩሽ ይፈልጋሉ አለ። ጥያቄ ጠየቀ። በእንግሊዝኛ እንጻፈው። ዛሬ ለማለት ZARE RIE ዛሬ ይላል። ሊ ለማለት LI፣ ያ YA፣ ወ WE፣ ሩ RU፣ ሽ SH፣ ይ ለማለት ደግሞ Y፣ ፈ F E፣ ሲጠብቅ YI ማድረግ ይቻላል። ይፈልጋሉ፣ ይፈልጋሉ አላት። ከዛ እሷ አዎ ከሆነ መልሷ እሺ በደስታ፣ እሺ በደስታ፣ እኔም ናፍቀውኛል ብላ ትመልስለታለች። ይህን በእንግሊዘኛ እንጻፈው። እሺ ለማለት E S እና H ነው የምንወስድ። እሺ E S እና H እሺ። ይህ ምልክት የቃል አጋኖ ምልክት ነው። በደስታ ለማለት BEDESTA በደስታ። ከዛ እኔም ለማለት ENIE እኔ ም M፣ ና ለማለት ደግሞ NA፣ F ፍ፣ ቀ ለማለት KE፣ ው ለማለት ደግሞ WU፣ ኛ ለማለት GNA፣ ል L። እኔም ናፍቀውኛል። ወይም ደግሞ መልሷ ስራ ላይ ከሆነች፣ እሷ ስራ ላይ ከሆነች አዝናለሁ ትላለች። ዛሬ ስራ በዝቶብኛል ማለትም ማውራት ስለማትችል ማለት ነው። አዝናለሁ ዛሬ ስራ በዝቶብኛል ትልና ነገ እደውላለሁ አለች። ይህን በእንግሊዝኛ እንጻፈው። አ ለማለት A ነው። ዝ Z ነው። ና NA፣ ለ LE፣ ሁ HU፣ ዛ ለማለት ደግሞ ZA፣ ሬ RIE ዛሬ፣ ስራ በ BEZZT ቶ ለማለት ማለት ነው። ብኛል። ከዛ ነገ NEGE ነገ እ ደ DE፣ ው WU፣ ላ LA፣ ለ LE፣ ሁ HU ነገ እደውላለሁ። ከዛ እሺ እህቴ አለ። እሺ እህቴ በእንግሊዝኛ ሲጻፍ ES H እሺ እህቴ ለማለት ደግሞ እ ህ TIE እህቴ።
የዛሬ ትምህርታችን ይህ ይመስላል። ከተመቻችሁ like፣ share፣ subscribe። መልካም ጊዜ።